የእግዚአብሔርን ድምፅ እንዴት ነው የምንሰማው ብለን እየተማርን ያለ ነው አይደለ? እንግዲህ በመንፈስ መመላለስ ማለት የእግዚአብሔርን ፈቃድና ሀሳብ በማድረግ መመላለስ ከሆነ ብለናል። በመንፈስ መመላለስ ማለት በእግዚአብሔር ምሪት መኖር ከሆነ ብለናል። በመንፈስ መመላለስ ከሆነ በሱ ዲሲፕሊን ከእሱ ጋር መኖር ከሆነ ብለናል። በመንፈስ መመላለስ ማለት አለን ደግሞ አራተኛ ምንድን ነው ያልነው? ማን ነው የሚነግረኝ? ከእሱ ጋር ህብረት በማድረግ መኖር ከሆነ። አምስተኛ በመንፈስ መመላለስ አለን ምን ከሆነ? እሱም በመፈለግ መኖር ከሆነ። ታዲያ በዚህ ሁሉ ውስጥ እግዚአብሔር በመንፈስ ስንመላለስ የሚሰጠን ዋስትና ምንድን ነው? ድምፅ። ድምፁ ዋስትናችን ነው። ስለዚህ የእግዚአብሔርን ድምፅ እንዴት እንለይ? እግዚአብሔር ከጎናችሁ ያለውን ሰው እግዚአብሔር ይናገርሃል ወይ በሉት። እንዴት ነው የምንለየው የእግዚአብሔርን ድምፅ? የመጀመሪያው አለና የእግዚአብሔር ድምፅ አልን የሚሰማ ሳይሆን የሚለይ ነው ብለናል አይደለ? ሁለተኛው ቀጠልንና የእግዚአብሔር ድምፅ ጥልቅ መረዳት ወይም ደግሞ ጥብቅ መረጃ ይሰጠናል ብለናል። ለምሳሌ የሰራዊት ጌታ እግዚአብሔር እንዲህ አለኝ ብዬ ከነገርኳችሁ ያንን ነገር ለማድረግ አልፈራም፣ እግዚአብሔር ስለሆነ ያወራኝ። ሶስተኛው ምን ብለናል? የእግዚአብሔር ድምፅ ሁሉ ጊዜ የመጀመሪያው ድምፅ ነው ብለናል። አራተኛ አልንና የእግዚአብሔር ድምፅ ደጋግሞ ይመጣል ብለናል። አምስተኛ ብለን በቀደም አየን። ምን አለን? የእግዚአብሔር ድምፅ የእግዚአብሔርን ታላቅነት ወይም የጌታን ታላቅነት ያሳየናል ብለናል። ስድስተኛ አለና የእግዚአብሔርን ድምፅ ከሰማችሁ በኋላ ልባችሁ ላይ ሰላምና ደስታ ይወርዳል ብያችኋል። እርፍ ትላላችሁ። ዛሬ የምናየው ልንገራችሁ። ዛሬ የምናየው የእግዚአብሔር ድምፅ ሁልጊዜ ይህንን እወቁ፣ ከቃሉ ጋር አይጣላም። ጻፉ። የእግዚአብሔር ድምፅ ከቃሉ ጋር ይስማማል በሉና ጻፉ። ማለት የእግዚአብሔር ድምፅ ከቃሉ ጋር አንድ ቀን ተጣልቶ አያውቅም። ማለት ይሄ ቃል ብዙ ሺህ ዘመናቶችን አልፏል። ብዙ ጨካካኝ ነገስታቶችን አልፎ እዚህ ደርሷል። ብዙ ትውልዶች በዚህ ቃል ከወደቁበት ተነስተዋል። አንድም ቀን እግዚአብሔር ከዚህ ቃል አልፎ አያውቅም። አንድም ቀን እግዚአብሔር ሲሰራ ቃሉን ሽሮ አያውቅም። ሁልጊዜ እግዚአብሔር ሲናገር የሚናገራችሁ ንግግር በሙሉ ከቃሉ ጋር ይስማማል። አንድ ሰውዬ አሉ ነው መቼም እንደወረደ ከሰማይ ልንገራችሁ ወይስ ከዚህ ካረጀው ከፈጀው ልንገራችሁ ብሎ ጠየቀ። እኔ እዛ ብኖር ኖሮ የምለው ካረጀው ከፈጀው ነው። የሀገሬ ልጆች እንደወረደ ንገረን አሉ። ሰውየው ቃሉን ጣለው። የእግዚአብሔር ድምፅ የሚመጣው በቃሉ በኩል እንጂ የእግዚአብሔር ድምፅ የሚመጣው በፍላጎታችን በኩል አይደለም። ከኔ ጋር ናችሁ? ለዚህ ነው መጽሐፍ ሲናገር ቃሌ ከሚያልፍ አለ ሰማይ እና ምድር ቢያልፉ ይቀላል። አበቦች ይደርቃሉ፣ ሳሩም ይጠወልጋል። የእግዚአብሔር ቃል ለዘላለም ጸንቶ ይኖራል። ውዶች፣ ከዚህ የሚበልጥ ድምፅ የለም። እግዚአብሔር ከዚህ በበለጠ ድምፅ ተናግሮ አያውቅም። የመጨረሻው እግዚአብሔር የተናገረበት ድምፅ ይሄ ነው። Major ነቢይ ከሰማይ በታች ከምድር በላይ ማንን ታውቃለህ ካልከኝ ቃሉ የተናገረው ጠብ የማይል የተጻፈው ሁሉ የተፈጸመለት ጠብ የማይል የመጀመሪያ ነቢያችን መጽሐፍ ቅዱሳችን ነው። ዝናብና በረዶ ከሰማይ እንደሚወርዳል ምድርንም ታበቅልና ታፈራ ዘንድ እንደሚያደርጋት ኢሳይያስ መጽሐፍ ምዕራፍ 55 ቁጥር 11 ታበቅልና ታፈራ ዘንድ እንደሚያደርጋት አለ። ለዘሪ ዘርን ለበላተኛ እንጀራን እንደሚሰጥ ካፌ የሚወጣው ቃል እንዲሁ ይሆናል። የላኩትን ይፈጽማል የምሻውንም ያደርጋል። ከእግዚአብሔር ቃል ውጪ የሆኑ ነገሮች በሙሉ የእግዚአብሔር ድምጾች አይደሉም፣ አይደሉም። እግዚአብሔር ሰዎችን በገንዘብ ይባርካል ወይ? አዎ ይባርካል። የኔን ገንዘብ ግን ሰርቆ ለነቢያት የነቢያትን ገንዘብ ሰርቆ ለእኔ አይሰጥም፣ አይሰጥም። ተአምራት አይደል እንዴ እግዚአብሔር? ተአምራት አይደል እንዴ? አዎ ተአምራት በጣም we believe in miracle, we believe በ miracle እናምናለን። ግን አንድ ነገር እወቁ፣ እግዚአብሔር መርህ ጥሶ የሚሰራ አምላክ አይደለም። እጃችሁን ከፍ አድርጉና እግዚአብሔር እንደ ቃሉ ይናገረኛል በሉ። በጣም ብዙ ሰው ከቃሉ ሊሰማ ሳይሆን፣ ከእግዚአብሔር ሊሰማ ሳይሆን ከነቢይ ሊሰማ ነው የሚሄደው የትም ቦታ። በረጅሙ ነቢይ፣ በቀዩ ነቢይ፣ በጺማሙ ነቢይ፣ በቦርጫሙ ነቢይ ተናገረኝ። ምን አለ? አሁን በእያንዳንዳችሁ ኪስ ላይ ሳንቲም መፈጠር ይጀምራል። እስኪ ፈትሹ። ሰው የረሳውን አንድ ብር እያወጣ ይኸው የእግዚአብሔር ሰው እያለ ይመጣል። እስኪ እጃችሁን ከፍ አድርጉና ይሄ መንፈስ በሉ እስኪ፣ ከምድራችን ላይ በሉ እስኪ፣ ይመታ በሉ እስኪ። አዎ ማለት የሌለን ነገር ልባችን ይኸውልህ፣ ትዕቢት ማን ነው? ትንቢት ትዕቢተኛ አያደርግም። አንደኛ ሀገር ልጅ ነበር ገባብህ። እችንማ እናገራለሁ እንደው እንደፈለጋችሁ አድርጉኝ እንጂ እኔ እኮ ይኸውልህ የዘመኑን ጴንጤ እንደምፈራ ማንን እፈራለሁ መሰለህ? ልናገር ተናገር በሉኝ እስኪ፣ ለትምህርት ይሆናችኋል። ተናገር በሉኝ። የኛ ሀገር ልጅ ነበር። አሁን 80 ሚሊዮን ብር account ላይ ሲገባ አያለሁ ተብሎ 80 ሳንቲም የሌለው ሰውዬ አይ እግዚአብሔር ሰው 180 ሚሊዮን ነው የሚያስፈልገኝ። ብታምንም ባታምንም የዓለም ገንዘብ የተቆጠረ ነው። ብር ብታወጡት ላዩ ላይ ቁጥር አለው። የሰማችሁኝ ነው። ዓለም የምትጠቀምበት የገንዘብ system የተቆጠረ ነው። እግዚአብሔር እኮ ከአሳ ሆድ ውስጥ እኮ እንትን ሳንቲም አውጥቷል። እሱ ሌላ ቴዎሎጂ ነው brother። እሱን ከፈለክ ደግሞ የእሱን ትምህርት ሌላ ቀን አስተምርሃለሁ። ግን እመነኝ እግዚአብሔር መርህ ጥሶ አያውቅም። በየቸርቹ bank book ይዛችሁ የምትዞሩ ሰዎች እስኪ ዛሬ የያዛችሁ ልናገርበት። Bank book የያዛችሁ ካላችሁ እኛ church ይዘህ ብትመጣ ነግሬሃለሁ፣ መልአኩ አያስገባ የለም። እንዲህ አይነት ሌብነት corrupt ሆኗል። የኢትዮጵያ ወንጌል አጭቤዎች ገብተውበት corrupt ሆኗል። እኔ በ miracle አምናለሁ። በምን miracle ታምናለህ ካልከኝ፣ ለምሳሌ ሳሚ አክስት አሜሪካን ሀገር ብትኖረው ሳሚ ቢጨነቅ በገንዘብ እግዚአብሔር ሆይ እባክህ በገንዘብ ባርከኝ ብሎ ቢል አሜሪካን ያለችውን አክስቱን 100 ሚሊዮን ብር እንድትልክለት ማድረግ ይችላል እግዚአብሔር። በዚህ አምናለሁ። ነገር ግን የእመቤትን ሳንቲም እኔ ውስጥ የሚያስገባ እግዚአብሔር የለም። ተናደዱ ዛሬ። ከጎናችሁ ያለውን ሰው እንዲህ በሉት እስኪ፣ በሉልኝ አልኳችሁ። ብዙ ሰው ያኮርፋል ይህን ትምህርት ስታስተምር። ግን ይህን እወቁ፣ እግዚአብሔር ከቃሉ አልፎ አያውቅም። እስኪ እጃችሁን ከፍ አድርጉና ከኔ ጋር ተናገሩ። እግዚአብሔር ከቃሉ አልፎ አያውቅም በሉ እስኪ። ልባርካችሁ፣ ባላሰባችሁት ገንዘብ እግዚአብሔር ይባርካችሁ። ከየት አምጥቶ ስፍራ አለው እግዚአብሔር። የሆነ ሰውን ያስጨንቅልሃል። ለምን መሐመድን፣ አሊን፣ ለምን እንድሪስን አያስጨንቀው? ምን አገባኝ እኔ፣ አምጥቶ ያፈንዳብኝ። ነገር ግን የሰው ገንዘብ እኔ account ላይ አይገባም። አጭበርባሪ እግዚአብሔር የለንም። ከፈለኩ አሁን እንዲህ ወጣኝ ናና ብሎ አንድ የእግዚአብሔር ሰው አንድ ነገር ሲናገር ሰማሁ። በጣም ትልቅ እግዚአብሔር ነው እዚህ ምድር ላይ ታውቁታላችሁ። በእግሬ እየሄድኩኝ እያለ አንድ ሰው መኪናውን አቆመ አለ። አንተን አይደል እንዴ ስፈልግ የነበረው አለኝ አለ። በእግር ነው የምትሄደው አንተ? አዎ እኔ በእግሬ ነው የምሄደው። እንዴ ያን የሚያክል ስራ እየሰራ እዚህ ምድር ላይ? አዎ እኔ በእግሬ ነው የምሄደው። ለመሰለ ያለኝ ገንዘብ ፕሮጀክቱን የምሰራበት እንጂ አለው፣ ያለኝ ገንዘብ መኪና የምገዛበት አይደለም አለው። ና ና አንተን ነው የምፈልገው ብሎ ይዞት ገብቶ ወደ አስራ ምናምን ሚሊዮን ብር ቼክ ጻፈለት። ሙስሊም ነው that guy። እግዚአብሔር ሊባርክ ከፈለገ እንዲህ ነው የሚባርክ። ልባርክሽ፣ የቱ ጋር ነው ያለሽው? Destiny ያችሁን የሚቀይር ሰው እግዚአብሔር ያገናኛችሁ። አዎ። እኔ በቴሌቪዥን ቁጭ ብዬ ስሰማ፣ አይቼ ወድጄ አለው።
ሄዶ V8 ገዛ። ወዳጄ፣ እግዚአብሔር ቃሉን አልፎ ሰርቶ አያውቅም። ስለዚህ የምትሰሙት ድምፅ ሁልጊዜ ከቃሉ ጋር ይስማማል። እስኪ እጃችሁን ከፍ አድርጉና እንዲህ በሉ፣ እኔ የምሰማው ድምፅ በሉ እስኪ ከቃሉ ጋር አይጣላም በሉ እስኪ። ሉቃስ ወንጌል መጽሐፍ ምዕራፍ 4 ላይ ሄዳችሁ ስትመለከቱ ጌታ ኢየሱስ ክርስቶስ ሶስት ድምጾች እንደመጡለት ታያላችሁ። የመጀመሪያው የድምፅ ፈተና ነው። ሁለተኛው የራእይ ፈተና ነው። ሶስተኛው የመነዳት ፈተና ነው። ኢየሱስ ተራበ ይላችኋል መጽሐፍ ላይ። ልክ ነኝ? 40 ቀን በዲያብሎስ ምን አለ ይላል? ተፈተነ ይልና የመጀመሪያው ላይ ድምፅ መጣ። ምን የሚል? ይህንን ድንጋይ ዳቦ አድርገው አለው። አየ፣ ድምፅ ነው የመጣው። ጌታ ኢየሱስ የማ ድምፅ እንደሆነ ያውቃል። ድምፁን መለየት አለብህ። ድምፁ ከቃሉ አይወጣም እያልኩ ነው። የመጀመሪያ የመጣው ለኢየሱስ የመጣለት ድምፅ የድምፅ ፈተና ነው። የድምፅ ፈተና ነው። እኔ እናንተ ብንሆን ይሄኔ ይኸውልህ፣ ሰይጣን by the way ድንጋዩን ዳቦ አድርገው ያለው ማን እንደሆነ ያውቀዋል። ድንጋዩን ዳቦ ማድረግ እንደሚችል ስለሚያውቅ ነው። የኔ ጌታ ግን እንደዛ አላለ። ሰው አለ በእንጀራ ብቻ አይኖርም። ሁለተኛው ላይ መጽሐፍ እንዲህ ይላል፣ በቅጽበት ራእይ አሳየው ይላል። ምን አሳየው? የዓለምን መንግስታትና አያችሁ፣ ራእይ ነው። ይሄ የራእይ ፈተና ነው። አንዳንድ ሰዎች አየው፣ ማን ያሳየሽ? ያያችሁት ነገር ከቃሉ ጋር አይጣላም። አሳየውና ወድቀህ ብትሰግድልኝ አለው። ይህንን የምታየውን በሙሉ ለአንተ እሰጥሃለሁ አለው። መጽሐፍ ግን ምን ይላል? ለአምላክህ ለእግዚአብሔር ብቻ ስገድ ይላል ብሎ መለሰው። ቃል ይዞ ይመጣል፣ በቃል ያዞረዋል። የሆነ ሰይጣን እንዳይሸውድ የምትፈልግ ከሆነ እዚህ ውስጥ ኑር። እዚህ ውስጥ የምትኖር ከሆነ እመነኝ፣ የትኛውም የሚመጣ ወጨበሬ አይሸውድህም። ሶስተኛ ላይ የመነዳት ራእይ መጣ። ታውቃላችሁ፣ መነዳት፣ በመነዳት እግዚአብሔር ይወስዳል። መጽሐፍ ቅዱስ ሲናገር ወሰደው ይላል። የት? በትልቅ ከፍታ ላይ ወሰደው ይላል ኢየሱስን። አንተ ሰይጣን ክፉ እኮ ነው። ኢየሱስን እንደዛ ከፈተነማ አንተ እንዴት ሊያደርግ ነው? ኢየሱስን ከደፈረ አንተ እንዴት ሊያደርግ ነው? እንዴት ሊያደርግ ነው? አንተን እንዴት ሊያደርግ ነው? ይኸውልህ ወሰደውና ከዚህ ብትወድቅ መላእክቱን ስለ አንተ ያዛቸዋል ተብሎ ተጽፏል። አዎ፣ by the way ሰይጣን ቃል ያነባል። ያዛቸዋል ተብሎ እና ራስን ከዚህ ላይ እስኪ ጣል። እኔ ጌታ ደግሞ ሄዶ ዘዳግም ላይ፣ ዘዳግምን በደንብ ነው የጠበጠበው ኢየሱስ። ዘዳግም ላይ ሄደና እንደዚህ ያለው፣ አምላክን እግዚአብሔር ምን አትበል አትፈታተን ተብሎ ተጽፏል። ለካ አንተ ተብሎ ተጽፏል የሚለው ነገር ከስንት ነገር ያስመልጣል። በኢየሱስ ስም ከዚህ ቀን ጀምሮ ተብሎ ተጽፏል ይሁንላችሁ። በቃ እስኪ እንዲህ በሉ፣ ተብሎ ተጽፏል፣ ተብሎ እንደተጻፈ እያላችሁ ጸልዩ እስኪ። ነብዩ እንደነገረኝ፣ በረጅም ነብይ እንደነገረኝ፣ በወፍራም ነብይ እንትን በታላላቅ ነቢያቶች አላችሁ። ደግሞ እኮ ታላላቅ ነቢያቶች አሏችሁ። ታናናሽ ነቢያቶችና ታላላቅ ነቢያቶች። ቻናል ያለው ለእናንተ ትልቅ ነብይ ነው። እንደኔ ደግሞ በመንገድ በእግሩ የሚሄድ ወንጌል የሚሰብክ የተቀባ አይደለም ለአንተ አይደለ? ለዛ እኮ ነው አንዳንዶቹ ወይ እሱ ወንጌል ነው የሚሰራው። በቃ እኛ ወንጌል ትልቅ ቅባት ያለው ወንጌል ውስጥ ነው። መንገድ ላይ ወጥተን ወንጌል ስንሰራ አይተውን የናቁን ሰዎች አሉ። ካልታጀብክ እግዚአብሔር የሚናገር አይመስላቸው። ሶስት አራት ሰው እያለ ካላስገባህ ወደ ጉባኤ፣ አንተም ነብዩን እንዲህ ካልነካው ነብይ አይመስልህም። ተናደዱ። ዛሬ አበሳጭታችሁ ነው የምትሄዱት። ምን ነው እዛ አባባ ቄሱን ለመንካት ስንት እንታገል አልነበር እንዴ? እሱን ትተን የመጣ ነው ለምንድን ነው? እስኪ ሳሚና አለፍ። አሁን ዲ ሳሚን እየተከተል ንኪው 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 እንጂ ከዛ እንዲህ ይቀባል። ልክ ልክን ነው በዚህ ትምህርት የምነግርህ እኔ። ወይ ይወጣልሃል ወይ ደግሞ አብሮ ይቀጥላል። እግዚአብሔር ይክበር።
አሜን።
እስኪ እጅን ከፍ አድርግ፣ ቀኝ እጅን ከፍ አድርግ፣ አሳየኝ እስኪ አለብኝ በል እስኪ። አንዳንዱ ይጠራጠራል። እስኪ በል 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 ሜጀር ነብይ አንተ ነህ፣ እጅን አንሳ፣ አለብኝ በል እስኪ። አለብህ የእግዚአብሔር እጅ አለብህ፣ የእግዚአብሔር ክብር አለብሽ፣ የእግዚአብሔር ክብር አለብሽ፣ የእግዚአብሔር እጅ። እስኪ ጩና አለብኝ በል እስኪ። አለብህ አለብህ እና እጅ ነው ላያችሁ ላይ ያለው። እኔ ጋር ያለው እናንተ ጋር ካለው የሚለይ ነገር የለም። እኔ የቤቱ ባላደራ ስለሆንኩኝ ነው። በኃላፊነት ብቻ ነው የምንለያየው። እኔ ጋር ያለው ኢየሱስ ጥቁር፣ እናንተ ጋር ያለው ቀይ። እኔ ጋር ያለው መንፈስ ቅዱስ ትልቅ፣ እናንተ ጋር ያለው ትንሽ። የመጨረሻውና በሚቀጥለው ጊዜ ጌታ ከሰጠኝ ጨምራለሁ። የመጨረሻው የእግዚአብሔርን ድምፅ እንዴት ልለይ? ስንተኛ ማለት ነው? ሰባተኛ፣ ስምንተኛ። እሺ ስምንተኛ፣ እግዚአብሔር የሰጣችሁ ድምፅ ከእግዚአብሔር ከሆነ ምን ይሆናል መሰላችሁ? ሁሉን ያስጥላችኋል፣ ያስጥላችኋል። የምታውቁትን ነገር፣ የፈተናችሁን ነገር፣ የከበዳችሁን ነገር ከላያችሁ ላይ ያነሳዋል። ድምፅ ሲመጣ ተራራ የሆነባችሁን ነገር ሜዳ ያደርገዋል። የከበደባችሁ ነገር ቀላል መስሎ ይታያችኋል። ይሄ ብቻ አይደለም፣ ጥላችሁ ትከተሉታላችሁ። አብርሃም በስንት ዓመቱ? በ75 ዓመቱ እግዚአብሔር መጥቶ አወራው። ከዘር ከወገን ከነገድ ከምናምን ከምናምን ተለይተህ ውጣ አለው። ዘፍጥረት መጽሐፍ ምዕራፍ 12 ውጣ እባርክሃለሁ። አብርሃም እግዚአብሔርን አያውቀው፣ ግን የመጣው ድምፅ ቤተሰቡን እንዲሰበስብ አንድ የቤተሰብ ስብሰባ እስኪ ሳራ፣ እናንተ ባሪያዎች ከብቶቹን ያዙ፣ ላሞቹን ያዙ። ለማንኛውም ማን ነው ደግሞ አብሮት የወጣው? አንተ ሎጥ ታስፈልገኛለህ፣ የወንድ ጉልበት እንኳን ቢያስፈልግ ና ተከተለኝ። ይኸውልህ እግዚአብሔርን ሰማ። ምንድን ነው ሲሉት እግዚአብሔርን ሰምቻለሁ፣ ኑ ተከተሉኝ። እግዚአብሔርን ሰምቶ በ75 ዓመቱ ሰው ሀገር ለቆ አይሄድም። አንዳንድ እድሮች ላይ ቅሬዎች ላይ ይገባል። የእድር ከፍያለሁ አልከፈልኩም እያለ መታወቂያውን ነው የሚያጠናክረው። በ75 ዓመቱ ሀገር ለቆ አይሄድም። ሀገር ለቆ አይሄድም። አብርሃም በ75 ዓመቱ ወደ ነው የምትሄደው? ወደማያውቀው ሀገር እግዚአብሔርን ሰምቶ ይኸውልህ፣ እግዚአብሔርን ከሰማ ወዳጅ ትተዋለህ። ዘመድ፣ ቤተሰብ፣ ቀዬ የኖርክበት የለም ትተህ ነው የምትወጣው። ድምፅ ይኸውልህ አንድ ወሳኝ ውሳኔ ህይወት ውስጥ እንድትወስን ያስገድድሃል። የእግዚአብሔር ድምፅ አንድ ጊዜ አታስታውሱም? በጣም የሚገርማችሁ ነገር ኤልያስን እግዚአብሔር መጣና ኤልሳን ቀባልኝ ብሎት፣ እዩን ቀባልኝ ብሎት፣ አዛኤልን ቀባልኝ ብሎት ድንገት በነ ኤልሳ ሰፈር ሲያልፍ ኤልያስ ኤልሳ በ12 ጥማድ አርሶ 12ኛው ላይ ማለት ነው በ11 ጥማድ አርሶ 12ኛው እያለ ጠመድ ደረሰበት። ሲደርስበት ምንም አላረገውም። መጎናጸፊያውን ጣለበት። ሲጥልበት ምን እንደወደቀበት አውቋል። ጣልክብኝ። ድምፅ መጣ፣ እኔ ቤት ቅባት መጣ። ኤልሳ አረደ። አንዴ ጠብቀኝ፣ እናትና አባቴን ልሰናበት አንዴ ሲለው እኔ ምን አረኩ ብሎ ጭራሽ አሾፈበት ኤልያስ። ኤልሳ ግን ገብቶ አርዶ የእሱን ድርሻ አርዶ ወደ ኋላ እንዳይመለስ። ድምፅ ከመጣ ትወስናለህ። ድምፅ ከመጣ ወደፊት ወደ ኋላ አትልም። የተናገረ እግዚአብሔር እንደሆነ ስታውቅ ወስነህ ትወጣለህ። ዛሬ አንድ ሰው ባርካለሁ። የእግዚአብሔርን ድምፅ ተሸክማችሁ ዘመናችሁ በኢየሱስ ስም አይበላም። ወጥተህ ነው የምትሄደው። ድምፅ ሲመጣ እንዲህ ተምረን ተምረን ይኸውልህ ዲግሪ ለቅመን ምን ለቅመን እያስተማርን እያለ ጌታ መጥቶ ደግሞ አጸደ ሕፃናት መሰለን የምናስተምረው preparatory እያስተማርኩ እኮ ነው የመጣው። እፈልግሃለሁ፣ እንጀራ ልበላ ነው ልማር ነው ብዬ እፈልግሃለሁ። ትፈልገኛለህ? ቁጭ ይኸው እናንተን ላስተምር መጥቻለሁ። ድምፅ ከሰማህ አንድ ወሳኝ ውሳኔ ኃያላን እግዚአብሔርን የተከተሉት ምን ሰምቶ መሰለ? ድምፅ። ድምፁ ከተማርከው ይበልጣል። ድምፁ ከዘመዶቹ ይበልጣል። አገር ለቀህ ነው የምትወጣው። እግዚአብሔር ብሎኛል ትላለህ። ወዴት ነህ ሲሉ እግዚአብሔር ያወራኛል።
የሆነን ሰው ልባርከው ነው። የሆነን ሰው በኢየሱስም መንገድ ላይ አትቀሩ። እግዚአብሔርን ሰምታችሁ ወጣችሁ ሰዎች እናገርባችኋለሁ። በናዝሬቱ ጌታ በኢየሱስ ስም እግዚአብሔር የተናገራችሁ ስፍራ ትደርሳላችሁ። አይጨልምብሽም። እግዚአብሔርን ድምፅ ሰምተሽ ወጥተሽ፣ ድምፁ ዋስትናችን ነው። ንጉሱ ይክበር፣ ንጉሱ ይክበር። እስኪ ጮክ በሉና ንጉሱ ይክበር በሉ እስኪ። ድምፁ ሁሉን ትታችሁ እንድትከተሉ ያደርጋችኋል። ያስጥላል። ድምፁ ያስጥላል። እስኪ እጃችሁን ከፍ አድርጉና ከኔ ጋር አንድ ነገር ተናገሩ። ድምፁ በሉ እስኪ ያስጥላል በሉ እስኪ። One day እግዚአብሔር መጣና አንድ ከተማ በጣም ስቃይ ሆኖብኝ በቃ ትቼ ከዚህ ከተማ እወጣለሁ። ብዙ ጊዜ እናገራለሁ። ትቼ እወጣለሁ ስል እግዚአብሔር መጥቶ እንደዚህ ያለኝ፣ ልጄ ያለኝ አልኩት፣ ከዚህ ከተማ እንዳትሄድ አለኝ። ጊዜው አይደለም አሁን እንዳትወጣ። ጌታ ሆይ ለምን ብዬ ስል እንዲህ አለኝ፣ እዚህ ከተማ ላይ አለኝ የመከራ ቀን መሸሸጊያ እኔ እንደሆንኩኝ ምልክት አረግሃለሁ አለኝ። ቀጠለና እግዚአብሔር ሌላ ነገር ተናገረኝ። ልጄ ሆይ አለኝ። ሁለተኛ ቀን መጥቶ ስማኝ፣ እነዚህ ሶስት ነገሮች ሰምቼ ነው የቀጠልኩት እዛ ከተማ። ሁለተኛ ቀን እግዚአብሔር መጣና እንደዚህ አለኝ፣ እኔ አለኝ አልኩት፣ ሰው ሰጥሃለሁ አለኝ። የማታውቃቸው ሰዎች ከሌላ ምድር እንጀራ ያበሉሃል፣ ቀጥል እዚህ ምድር አለኝ። ሶስተኛ ቀን እግዚአብሔር መጣ። ሶስተኛ ቀን እግዚአብሔር እንዲህ አለኝ፣ ተቀመጥ ብያለሁ፣ ተቀምጠሃል። ሰው ሰጥሃለሁ ብያለሁ፣ ሰው ሰጥሃለሁ አለኝ። ሶስተኛ ቀን ግን እግዚአብሔር ለምንድን ነው የተቀመጥከው? ስራህን አብዝተህ ጨምር አለኝ። ወሰንኩ። ከተማዋን በኮንፈረንስ አንበለበልኳት። እያየሁት የተነሳብኝ ክፉ ወደ ውስጥ ሰመጠ። እግዚአብሔር ኢዮብ ጋር መጥቶ ታውቃላችሁ፣ ኢዮብ በቆሰለ ማግስት ከኔ ጋር ሁኑ። በቆሰለ ማግስት ኢዮብ ቁስል በቁስል በሆነ ማግስት ወዳጆቹ መጡ። ሲወጡ አራት ሰዎች መጥተው ተሰብስበው ከበቡት። ሲመክሩት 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 35 ምዕራፍ ኢዮብን ቁጭ አድርገው መክረውት ኢዮብ አልተቀየረም። 38ኛው ምዕራፍ ላይ ግን እግዚአብሔር መጣ። መጽሐፍ እንደዚህ ይላል፣ እግዚአብሔርም ይላል ለኢዮብ በአውሎ ንፋስ ውስጥ ተናገረው ይላል። አሁን አለው ትሰማኝ እንደሆነ ተነስ አለ፣ ወገብን ታጠቅ። አንተ ቁስል በቁስል የሆነ ሰው የምን ወገብ ነው የሚታጠቀው? ምን ወገብ አለውና ነው የሚታጠቀው? ወንድ ከሆንክ ስማኝ አለው። አራት ሰዎች መክረው አልተለወጥክም፣ እኔ ልምከርህ፣ ተነስ አለው። ለካ እግዚአብሔር ሲመክር ምክር ነው። ለካ እግዚአብሔር ሲመክር ለውጥ ነው። ለካ እግዚአብሔር ሲመክር መቀየር ይሆናል። ዛሬ አንዳንዶቻችሁን እግዚአብሔር ይመክራችኋል። ቆይማ ይገርማል። እግዚአብሔር አወራው፣ ስማ አለው። ቁራ ወልዳ ልጆቿን በምድረ በዳ ጥላ ምግብ ሰጥተው ታውቃለህ አለው። ማን ያሳደገው? ዝም ኢዮብ። የሜዳ ፍየል ምድረ በዳ ላይ ስትወልድ አዋልዳሃታል? ዝም ኢዮብ። ስማኝ፣ ይሄ ብቻ አይደለም። ቆይ የአዞን ኃይል ምኑ ላይ እንዳደረግኩኝ ታውቃለህ? እስኪ ንገረኝ፣ ምድርን ከኔ ጋር ዘርግተሃል ሰርተሃል አለው። ኢዮብ ከእግዚአብሔር እየሰማ ቁስሉ ከላዩ ላይ ይረግፍ ነበር። ፈዋሽ መድኃኒት ሳይቀባ በእግዚአብሔር ድምፅ ኢዮብ ተፈወሰ። ምዕራፍ 42 ላይ ኢዮብ መጣና እንደዚህ ያለ፣ ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብህ ከቶ ሊከለከል አይቻልም አለ። ያንተን ምክር ማን ሊሰውረው ይችላል አለ። ኢዮብ የትም ቦታ እግዚአብሔር ናስኪ ናስኪ ልጅ እግሬ እንዲህ እጁን ጭኖ ፈወሰው የሚል ነገር አንድም ቦታ አታገኙ መጽሐፍ ቅዱስ ላይ። ኢዮብ ግን የእግዚአብሔርን ድምፅ ሰምቶ ተፈወሰ። ይሄ ብቻ አይደለም። ኢዮብን እንደዚህ ያለው፣ በላ አሁን ለወዳጆች ጸልይ አለው። ለወዳጆች ጸልይ። ለወዳጆቹ ሲጸልይ መጽሐፍ እንደዚህ ይላል፣ ኢዮብ ስለ ወዳጆቹ በጸለየ ጊዜ እግዚአብሔር የኢዮብን ምርኮ ሁለት እጥፍ አድርጎ መለሰለት። ዛሬ ለአንዳንዶቻችሁ እንደዛ ይሆናል። ተራራችሁን እያለፈ የሚመጣ እግዚአብሔር ድምፅ መጽሐፍ እንደሚል የውዴ ቃል ኮረብቶችን ተራሮችን እያለፈ ወደ እኔ ይመጣል እንደሚል የከበደሽን ነገር እያለፈ የሚመጣ እግዚአብሔር ድምፅ ተራሮችን ሜዳ የሚያደርግ የከበደሽን ነገር ከህይወትሽ ላይ የሚያነሳ የእግዚአብሔር ድምፅ ወደ ህይወትሽ እጠራለሁ። ኧረ አንድ ሰው ጮሆ አሜን ይበል እስኪ።